ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ህንጼሃ አዳም አዳም ህንጼሃ ለደብረ መንግሥት።
መምህር ልሳነ ወርቅ ካሳቢል እባላለሁኝ። ተወልጄ ያደግኩት በወሎ ክፍለ ሀገር፣ በድሮ አጠራሩ በአሁኑ ሰሜን ወሎ የሚባል አካባቢ ነው።
አዳም ህንጼሃ ለደብረ መንግሥት።
ቤተሰቦች በሙሉ የቤተ ክህነት ሰዎች ናቸው። ወንዱ ወንዱ ማለት እችላለሁ በሙሉ የቤተ ክርስቲያን ልጅ ነው። ሁሉም ወይ መርጌታ ነው ወይ ቄስ ነው ወይ ዲያቆን ነው እና ከዛ መካከል አንዱ እኔ ነኝ። ለቤቱ አምስተኛ ወይ አራተኛ፣ አምስተኛ ነኝ። አምስተኛ ነኝ። ሁለተኛ ወንዱ ሁለተኛ ነኝ ማለት የተቀሩት ሴቶች ናቸው በብዛት። ከዛ መካከል ለትምህርት እድሜ ሲደርስ እንደ ማንኛውም ሰው ወደ ቅድስት ቤተክርስቲያን ገባሁኝ። በአካባቢ በሚገኝ አንድ የቅዳሴ መምህር፣ መምህር ይትባረክ የሚባሉ አባት አሁን በሕይወት የሉም። ከሳቸው ውዳሴ ማርያም፣ አንቀጸ ብርሃን፣ መልካ ማርያም፣ መልካ ኢየሱስ፣ መስተጋብ ከተማርኩ በኋላ ቀጥታ ወደ ቅኔ ቤት ነው የገባሁት። ከመ ሐዋርያት ንቅረቦ ለዘዓለመ ከደነ ጰራቅሊጦስ ነድ ያስተማውቀነ እስመ ነድ ይከፍሎ ለኃይለ ጽማዌ ደዌነ ወዘበዓለም ተአመነ ወርቀ ሐዋርያት ልብ አሃዱ መክበበ ንዋያት ኮነ እስመ ልብ ወርቀ እዴሆሙ በእሳት ተፈትነ አውደ ማህሌት ጳውሎስ ዘሰበከ መኳንንተ ሮሜ ኪያነ ህሩይ ነዋይ በቃሉ፣ ህሩይ ነዋይ የሚባሉት አስተዳዳሪ ናቸውና በቃሉ ጸሐፊ ናቸው። እስመ ሰማዮ ቅድሜነ ጸጋ አሕዛብ እግዚእነ በዓይነ ህሊና ሰናይ አስተርአየት ለነ ተሐጺፋ ማርያም ብርሃን የምትል የጰራቅሊጦስ ዋዜማ ነው የተቀኘዋት ቅኔ ሁሌም ማረሳት።
ቀደሲ ወንስኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሠኪ በጽሐ እግዚአብሔር እስመ ናሁ
ደሴ መድኃኔዓለም የሚገኙ የእንተ አለሙ ይባላሉ። አሁን ነፍሳቸውን ይማር። መጀመሪያ ቅኔ የተቀኘሁት ከሳቸው ነው። ደሴ መድኃኔዓለም የሚገኙ ናቸው። አሁን በሕይወት ያሉ አይመስለኝም፣ የሉም። ሁለተኛ ያው ቅኔ ማብሰል ስላለብን ወደ ባህር ዳር አቅንቼ ባህር ዳር ሽምብጥ ሚካኤል የሚባል የንታ መንግስቱ ይባላሉ። ማንም ሰው ያውቃቸዋል። ከእርሳቸው ሁለተኛ ቅኔ ተቀኝቻለሁ ማለት ነው። በመቀጠል ቅኔ ከተቀኘው በኋላ ዜማ ቤት ነው የገባሁት። ዜማ ቤት እዛው ባህር ዳር ሰላም አርጊው ማርያም የምትባል ቤተክርስቲያን አርያም፣ ሰለስት፣ መስተጋብም እንዲሁ ከልሼ ጸመድጓ ተምሬያለሁ ማለት ነው ከእርሳቸው። ከዛ ወጥቼ ምንድነው ማድረግ የቻልኩት? አቋቋም ቤት ነው የገባሁት። አቋቋም ቤት ደንቢያ ሰሜን ጎንደር የሚገኝ የንታ ልዑል ይባላሉ። ከእርሳቸው ከክብረ በዓል እስከ መዝሙር ወርሃ በዓል አድርጌ ከእርሳቸው ተምሬያለሁ ታች ቤት። ከዛ ምንድነው የኛ አካባቢ ላይ ቤት ይበዛበታል፣ መገለል አለና የፍቅር ሁሉም የፍቅር እግዚአብሔር የሚከብርበት ቃለ እግዚአብሔር ነው። ከዛ ግን እንዲሁ ወራ ዓመት በዓል በሆነ ጊዜ ጥር ላይም ስብረተ አጽም ላይ ታች ቤት ላይ ቤት እያለ በጣም ብዙ እስከ ዱላ ድረስ አለ፣ እስከ መደባደብ ሁሉ የደረሰ አለና የኔ ይንገስ የኔ ይንገስ የሚል ነገር ማለት ነው። ያ አለማወቅ ነው። አሁን ስህተት እንደሆነ ራሴ አውቃለሁና ከዛ ብቻ ታይ ቤት ብቻ እኔ ስለሆንኩኝ ተዘዋውሬ በእርግጥ አድራሽ ነበርኩኝ የታች ቤት ወደ ቆላ ድባ ሚካኤል የሚባሉ እንደውም እንታ መሰረት የሚባሉም አሉ። አሁን ወደ ደብረ ዘይት ሩፋኤል ነው የሚያገለግሉት። ከእርሳቸውም ወርሃ በዓልም መዝሙርም ከልሼ አድራሽ ነበርኩ። ከዛ አሁንም ከአቋቋም አልወጣሁም። ወደ ሰምራ ጊዮርጊስ የሚባል እዛው ደንቢያ ውስጥ አቋቋም በሚገባ ጥንቅቅ አድርጌ ተምሬያለሁ ማለት ነው የአቋቋም ትምህርትን። ከዛ ፈተና ነበረ ባታ ለመግባት ደግሞ ገንዘብ ያስፈልግ ነበረ። እኔ የድሃ ልጅ ነኝ፣ ከድሃ ቤተሰብ ነው የመጣሁት። ስለዚህ እና ያን ነገሮች የሉኝም ነበር እና በመሀል አቋርጬ ወደ ሀገር የመጣው ማለት ነው። አቋቋም አድራሽ ሁኜ የታች ቤት። ከዛ ስመጣ ሳየውም ሁሉ ጓደኞቼ ላይ ቤት ናቸው። እኔ መገለል መጣብኝ። እንዴ እነሱ ያወቁትን እኔ ማወቅ አለብኝ ብዬ ተክሌ አቋቋም ቤት ገባሁ ማለት ነው እንደገና። ስለዚህ ተክሌ አቋቋም ቤት ቆቦ የሚገኝ አራዶም ቅዱስ ሚካኤል የሚባል ቤተክርስቲያን እዛ የተክሌ አቋቋም በደንብ አድርጌ ተምሬ ደሴ ደግሞ የንታ ሙሴ የሚባሉ ደሴ ኪዳነ ምሕረት ከእሳቸውም ተምሬ የምስክር ወረቀት አሳይቻቸዋለሁ ማለት ነው። በላይ ቤት በአቋቋም መምህርነት ተመርቄያለሁ። በታች ቤት አድራሽ ነበርኩኝ። ከዛ ዝማሬ መዋሲት ጭልጋ የሚገኝ አሁን እንግዲህ ጊዜው እየበዛ ነው መሰለኝ ረሳሁት ራሱ። ከዛ ለአንድ ዓመት ያህል ዝማሬ መዋሲት ተምሬያለሁ። አሁንም ቅዳሴ ደንቢያ ውስጥ የሚገኝ ሮቢት አረቢያ መድኃኔዓለም አዲስ ኬባታ ትባላለች። ከሷ ቅዳሴ ከነ ምልክቱ በሚገባ ተምሬያለሁ ማለት ነው።
ተቀደሲ ወንስ ኃይለ።
ከጥንት ስንማር ወይንም ዲያቆን ለመሆን መፈለግ እንጂ እግዚአብሔርን ለማገልገል እንጂ ገንዘብ እናገኝበታለን ብለን በፍጹም አስበን አናውቅም። እየቆየንም አቋቋም ስማር እኔ እግዚአብሔር እንደ ጓደኞቼ ሆኜ እግዚአብሔር እንዳመሰግነው እንጂ ሕይወቴ በዚህ እንዲቀጥል ብቻ አይደለም አስቤውም አላውቅም። ግን በኋላ አይምሮ ሲበስል ኑሮ ሲኖር እንደማንኛውም ሰው ገንዘብ ያስፈልገዋል፣ ቤተሰብ ይመሰርታል። ያ ሰው ወይ ገዳማዊ ካልሆነ በስተቀር በዓለም ላይ እያለ እንደ ማንኛውም ሰው መልበስ መጉረስ ያስፈልገዋልና በዛ ሰዓት ግን እኔም ትምህርቴን ከጨረስኩ በኋላ አንድ ቤተክርስቲያን ተቀጥሬ ነበር ደንቢያ ውስጥና ተማሪዎች ነበሩኝ። እንደውም ብዙ ተማሪ ነበር፣ እውነት ለመናገር ወደ 140 ተማሪ ነበረኝ። ስለዚህ እኔም እንደ ጓደኞቼ ጥሩ ኑሮ መኖር እፈልጋለሁ።
በገጠሩ ያሉ ሊቃውንት ተምረው እድሜ ዘመናቸውን ጨርሰው በኋላ ላይ ወይ እንዳያርሱ ሆነዋል። እነዚህ ሰዎች እድሜያቸውም ሂደዋል። ሊቃውንቱ በዛ ነው። ስለዚህ ክፍለ ሀገር የሚከፈል ደመወዝም የለም። እውነት ለመናገር የለም ቢባል ነው የሚሻለው። አንድ በአሁኑ ሰዓት አንድ የአቋቋም መምህር ወይ የድጓ መምህር 2000 ብር ነው የሚከፈለው ገጠር ላይ በወር ማለት ነው። እንግዲህ እንዴት እንደሚኖር አላቅም። እግዚአብሔር እንደው በጥበቡ እያኖረ ነው እንጂ ማኖር አይቻልም፣ አይችልም። በአሁኑ ሰዓት ምን ይሰራል? ሽንኩርት የማይገዛ ነገር ነውና፣ ስለዚህ እኔ ምንድን ነው ያደረኩት የዛሬ 11 ዓመት ማለት ነው፣ 11 12 ዓመት ይሆናል ብዬ አስባለሁ። ጓደኞች እዚህ የተቀጠሩ ስለነበሩ ከኔ ቀድሞ የመጡ አሉና የፈተና የቅጥር እንትን ሲለጠፍ ሀገረ ስብከት ደወሉልኝ። ናና የቅጥር እንትን ስለወጣ ተፈተንና እንግዲህ እድል ክሞክር አሉኝ። ከጎንደር ነው ያለሁት፣ እነሱ እዚህ ናቸውና እዚህ አዲስ አበባ ጠሩኝ። ቀጥታ ተማሪዎችን እንኳን እዚህ ልሄድ ነው እዚህ ልሄድ ነው ብዬ አልነገርኳቸው። እውነት ለመናገር ያም ይመስለኛል ሳስበው እንደዚህ መከራው የሚወረደብኝ ወይ ባልመጣ ብዬ አስባለሁ። አንደኛ ስህተት ነበረ። ከጎንደር ደወሉልኝ። እኔም መምጣቱን እፈልገው ነበር። ከተማ ደግሞ ፈራ ነበር። እንዴት ብዬ ልኖር እችላለሁ? በጣም ከባድ ነው። ክፍለ ሀገር ምንም ቢሆን ገንዘብ ባይኖርም በበረከት ይኖራል። እውነት ለመናገር በረከት አለ። እዚህም በረከት የለም ብዬ አይደለምና፣ ግን በገጠሩ ያሉት ለተአምር ነው የሚኖረው። ሰው መሬት የለውም ምን የለውም፣ ግን ይኖራል። ስለዚህ በጣም ፈራ ስለነበር ግን አንዳንድ ጊዜ ደግሞ መምጣት እፈልግ ነበር። ደወሉልኝ። አጋጣሚውን ተጠቅሜ ከጎንደር ተነስቼ መጣሁ ማለት ነው። መጥቼ ሀገረ ስብከት እንዲሁ ፈተና ወጥቶ ነበረ የስራ ቅጥር ተወዳደርኩኝ። እንደ ማንኛውም ሰው ይመስለኛል 75 ይሆን 78 ይሆን ነጥብ አምጥቻለሁ ከመቶ። ስለዚህ 50 ያመጣ 50-50 ያመጣ ያልፋን ተብሏል እንግዲህ ማስታወቂያው ላይ። ስለዚህ 78 ይመስለኛል እንደው ጊዜው ስለበዛ ምናልባት ወይ 75 ወይ 78 እንደዛ አካባቢ ነው። አለፍኩኝ። የቅጥር ደብዳቤው ተለጥፏል። ደግሞ ወረቀቱ ደግሞ መጻፍ አለበት። ወደ አጥቢያ ቤተክርስቲያን የቅጥር ደብዳቤውን ይዞ ነው የሚሄደው፣ ወደ አለቃው የሚያስተላልፈው ማለት ነው። በዛ ሰዓት ላጽፍ ስገባ የለም። እንደውም እንደው ባልጠቅሳት ሴት ነበረች ያናገረች። ወንድሜ ምን ነው ምናምን ትሞኛለህ እንዲህ የሚል ነገር አጫወተች። ከዛ በኋላ ምንድን ነው እኔ አልገባኝም፣ እውነት ለመናገር አላውቅም፣ እንደዚህ አይነት ነገርም እንደሚሰራም አላውቅም። አይ እነዚህ ጓደኞቼ ሂደዋን ተልከዋን የእኔ ደብዳቤ ለምን ዘገየ ስላት፣ አይ ዝም ብሎ የሚሆን ነገር የለም አለች። በጣም ተናደድኩኝ። ለጓደኞቼ አወራኋቸው። ታዲያ ምን እንደው ከክፍለ ሀገር ተሽጦ በሬ ምናምን የሚሰጥ ምናምን የለም አሉ። ቢሸጥም ያ ብር አይሞላም፣ ቢኖራቸው እንኳን የላቸውም፣ ግን ቤተሰቦች የላቸው። ከዛ በጣም ተበሳጨውና ካሳንቺስ ኡራኤል ነው ያረፍኩት። ካሳንቺስ ኡራኤል ወደ አንድ ዓመት አካባቢ ነፃ አገልግሎት አድርጌያለሁ። አንድ ሰውም እንደውም ወክሎ በውክልና ማገለግል ነበር ለ6 ወር ያህል። አንድ ስማቸውን ባልጠቅሳቸውም አሁን አርፈዋል። በእርሳቸው ምትክ አገለግል ነበር። እኔ ቁጭ እንዳልኩኝ ማመልከቻ አስገብቼ ነበር ደብሩ ጋር ደብረ ጽጌ ቅዱስ ኡራኤል አስገብቼ እኔ ቁጭ እንዳልኩ በውክልና አንዱ መጥቶ ገባ ከክፍለ ሀገር ምንም ምንም በቃ ምንም ተደውሎለት መጣ። ያን ቦታ የያዘው ባጀት ነበረ። እኔ ከዛ በኋላ ምንድነው በጣም ተበሳጨው። ልጅም ስለሆንኩኝ ማገናዘቡም የለም። በቀጥታ ምንድነው ወደ ስራ ነው የገባሁት። ወደ ቀን ስራ ገባው።
እግዚአብሔር።
የቀን ስራ እየሰራው ግን ገላን ሲዳማ አዋሽ ቅዱስ ገብርኤል የሚባል ቤተክርስቲያን እንደ አጋጣሚ አንድ የቤተሰብ የሚሆን ልጠይቀው ሂጄ መስከረም 2 ቀን ነው ምትረተ ርእሱ ይከብራል። እዛ ዮሐንስ ድርብ አለና ቤተክርስቲያን እንሂድ አለኝ። ልጁ ዲያቆን ነው። ፍላጎቴ ቀንሶ ነበር። ምን አለ ምናምን ስለው አይ ድርብ አለ ዮሐንስ እስኪ ማህሌት አድረን ጧት እንመጣለን ይለኛል። ማታ እንደሄድኩ ማለት ነው። እሺ ብዬ ሄድኩኝ። እንደሄድኩኝ የሴትና የካህን እንግዳ የለውም እንደሚባለው ማይክ ሰጡኝ ስጮህ። እንግዲህ ያው አንድ ሰው ተግባሩም ስለሚመሰክር እኔ በራሴም ባይሆንም ከዛ ማህሌት አደርና አለቃው ጧት አስጠሩኝ። ታቦተ ሕጉ ከእንትን ካለ በኋላ እኔም አረፈርኩ አልመጣውም።
ከዛ ዕጣነ ሞገርም የነበርኩ ያደረግኩትና እማቀው ቄስ አገኘው። አንድ የጎንደር ካህን ናቸው። ከእሳቸው ቅኔ ዕጣነ ሞገር አሰጡኝ። ከዛ ዕጣነ ሞገርም አድርጌ ማሕሌቱን በደንብ አድሮ ጧት ታቦተ ሕጉ ከታወደ በኋላ አለቃው ይጠሩሃል አሉኝ። እኔ ወደ ቤቴ ልሄድ ስል ወደ ገባው። እንደዚህም አይነቱም ደግ አባቶችም አሉ። እንደ ሁሉም ማለት አይደለም። ብዙ ታሪክ አለ፣ እንቀጥላለን። ከዛ በኋላ መጨረሻ ላይ ገብቼ ልጄ መልአኩ ቅዱስ ገብርኤል አዞህ ነው ያመጣህ፣ የሲዳማ ዋሹ መልአኩ ቅዱስ ገብርኤል አንተን ጠርቶሃል። ለ2 ዓመት 6 መርጌታዎች አሉ እንዳንተ የቅዳሴ መምህርም የዝማሬ መዋሥዕት መምህሮች አሉ ደጅ የሚጸኑ፣ ግን መልአኩ ፈቅዶልሃል ከነገ ጀምሮ የስራ ቅጥር ደብዳቤ ይወጣልሃል። ካልተቀጠርክ አገልግሎት አዲስ አበባ ሀገረ ስብከት ከሌለህ ከነገ ጀምሮ ስራ መስራት ትፈልጋለህ ወይ አሉ። ኧረ አባቴ የለኝም፣ እኔ ያው ሌላ ታሪክ ማውራትም አልፈለግኩም። እኔ የቀን ስራ ነው የምሰራው አልኳቸው። በጣም በጣም ተናደዱ። ወደ ቢሮአቸው ወደ እንትን በዓታቸው ወሰዱኝ። ከዛ ምግብ ነበር ተመግበን፣ እንግዲህ ከነገ ጀምሮ ስራህን ጀምር፣ ነገ በኦሮሚያ ስለሚተዳደር ሀገረ ስብከቱ አጽፌ የቅጥር ደብዳቤ አመጣልሃለሁ አሉኝ። እሺ ብዬ እኔ ተአምር ነው የሆነብኝ። 900 ብር ነው ደሞዙ በዛ ሰዓት እንግዲህ ብዙ ብር ነው። 900 ብር ደሞዝ አሰርተው የቅጥር ደብዳቤ ይዘው ሊመጡ ማለት ነው። በበነገታው ልክ ቀጠልኩ። እዚህ ቡልቡላ ነበር የምኖረው። ቦታም ለቅቄ ወደ ገላን ገባው ማለት ነው። ከዛ ጥበቃ እንደውም እንዲያግዝህ ብለውኝ 900 ብር አንተን አያስተዳድርህም፣ እንደውም ባለትዳር ስለሆንክ ስለዚህ ቅጥር ጥበቃም ስራ አሉኝ። መልካም ነው አልኩኝ። እኔ በጣም የቤተክርስቲያን ጥበቃም ሆኜ በአገልግሎትም በመምህርነት ገብቼ ያው የተወሰነ ቀን እየሰራው ነው፣ የቀን ስራ ሰራ ነበር። ጥበቃ ሙሉ ቀን ስለማይሆን በፈረቃ ነው የምንሰራውና በስራ ለመድኩኝ። ስራ ለምጄ እዚህ አንዳንድ እያልነ ስሰራ እዚህ ቡልቡላ መጥቼ ሙያ ለመድኩኝ፣ አናጺ ሆንኩኝ። ምንድነው ከሰባተኛ ጣራ ላይ ቆርቆሮ መትቼ ስወርድ ጨርሼ ይሄ መፋሰሻ ሻንዳውን በሽቦ አስሬ ስጎትት የራሴ ኃይል ከሰባተኛ ፎቅ እንግዲህ መሬት ላይ አረፍኩ ማለት ነው። እንግዲህ በጣም በጊዜው ከባድ ነው። አላቅም፣ ስወርድም አላቅም። ባለቤቴ እንጨት አቀባይ ነበረች፣ የኔ ረዳት ናት፣ ትሰራ ነበረ። በጣም አደጋው ከባድ ነበር። እስከ 2 ወር የት እንዳለውም አላቅም። ኮሪያ ሆስፒታል ለ30 ቀን ይሆን ይመስለኛል ተኝቻለሁ አሉ። ከዛ ያው ገንዘቡ የማይቻል ሲሆን ያሉት ጓደኞቼ ምኖቼም በጊዜው ተባብረዋል። ያላቸውን ነገር ለግሰው ኮሪያ ሆስፒታል ያው ወደ 180 ሺህ ብር አካባቢ የሚሆን ገንዘብ እዛ በዛ ሰዓት ማለት ነው፣ የዛሬ 11 10 ዓመት ማለት ነው። እንደዚህ አድርገው አሳከሙኝ። ይሄ እንግዲህ እዚህ ጀምሮ እስከ መቀመጫ ድረስ ብረት ነው። ብረት ገብቶ በብረት ነው ያለው። መቆምም የማልችለው ለዛ ነው። እንደዚህ ቁጭ ማለትም በጣም ይከብደኛል፣ ያቃጥለኛል። 10 ዓመት ሙሉ እንደው ብታምኑም ባታምኑም ለአንድ ደቂቃ ወይ ለአንድ ሴኮንድ እንኳን እንቅልፍ አይቼ አላውቅም። እንቅልፍ ለአንድ ደቂቃ እንኳን ማለት ነው። እሳቱ በርዶልኝ እንግዲህ ሰው ይገርመዋል። እኔ አንድ ጊዜ ጥቁር አንበሳ ሆስፒታል ሄጄ ወይ የሚገድል ስጡኝ የሚያድን የለም በቃ፣ ስለዚህ እኔን የሚያሳርፈኝ ነፍሴ ትረፍ እስኪ ባሁን ብዬ ስጠይቀው አንዱ ዶክተር አልተረዳኝም። እንዲህ አንተ እኮ የሰሜን ኮሪያውን ፕሬዚዳንት ነው የምትመስለው እኮ እንዴት ምንም የታመምክ አትመስልም አለኝ። እንግዲህ ስቃዬን የማውቀው እኔና የሰጠኝ ባለቤቱ ክርስቶስ ነው። ስለዚህ እኔ አሁን የምፈልገው ምንድን ነው፣ ለ10 ዓመት አንድ ቀን እንኳን እንቅልፍ አይቼ ማለፍ እፈልጋለሁ። እውነት ለመናገር አንድ ቀን 24 ሰዓቷን ተጠቅሚያት በደስታ እንቅልፍ አንቀላፍቼ ብሄድ ደስ ይለኛል። እና አንድ ቀን እንቅልፍ ሌትም ቀንም 24 ሰዓት እንቅልፍ አላቅም። እንግዲህ የ10 ዓመት ስቃይ መከራ በጣም ከባድ ነው። ከጎኔ ማንም የለም ነበር። ድሮ የነበሩት ጓደኞችም የሉም። ማንም ሰው የቁም ወዳጅ ነው በአሁኑ ሰዓት። ቁሞ የንታየ ሊል ይችላል፣ መምህርዬ ሊል ይችላል። ሰው ከወደቀ ግን ጠያቂ የለውም። ባለቤቱ ክርስቶስ ካልደረሰለት ያ ሰውዬ ሁሉም ከቦት የነበረው ስለቆመ ነው። ቆሞ ራሱን ስለቻለ፣ ራሱ ስለበላ፣ ራሱ ስለጠጣ ሊሆን ይችላል የሚቀርቡትና በዛን ሰዓት ብዙ በጓደኞቼ ነበሩ፣ የሚወዱኝም አባቶች ነበሩ። እውነት ለመናገር በሙያዬም ብዙ አባቶች በጣም ይደመሙ ነበር። ከእድሜ አንጻር አሁን 36 ዓመት ሞልቶኛል። በዛን ጊዜ ግን ትንሽ ነኝ ማለት ነው። ስለዚህ በእድሜም በእንትኔም አይተው ብዙ አባቶች ይወዱኝ ነበረ።
ግን ስወድቅ ማንም አባት የለም፣ አባታችን የሰማይ ብቻ ሆኖ ቀረ ማለት ነው። እና አጠገቤ የነበረችው ምንድናት? የባለቤቴ እግዚአብሔር የሰጠኝ መልካም ሴት ናት።
እግዚአብሔር እስመ
ባለቤቴን በተማሪ ቤት እያለ ነው ገና ከዜማ ቤት ወጥቼ አቋቋም ቤት እንደጀመርኩ ነው። እናትና አባት እንግዲህ ልጄን ለልጅ የሚባል ነገር አለ አይደል? በክፍለ ሀገር አላቃትም። የሰርጉ ብቻ ነው እንግዲህ ማቃት እኔ። እሷም አታቀኝም እኔም አላቃትም። ግን የአንድ አካባቢ ሰዎች ነን፣ የአንድ ወረዳ። ወይዘሮ ወርቅነሽ ደምዴ ትባላለች። እንደ ስሟ ወርቅ ናት። እውነት ለመናገር ብዙ ፈተናዎች በዚህ 10 ዓመት ዙሪያ ላይ እንደው ቀላል አይደለም። እንደው ስናወራው ይቀላል እንጂ በጣም ከባድ ነበር። የቤተሰብ ጫናም ነበረ። እንግዲህ ተይውም እስከ ማለት ድረስ ደርሰው ነበር። እውነት ለመናገር ባንተዋወቅም እውነት ለመናገር የድሮ እናት አባቶቻችን እንደዚህ ናቸው። 80 ዓመት 70 ዓመት በጋብቻ የጋብቻ ባላቸውን የሚያከብሩት እስከ ዕለተ እስከ መቃብር ድረስ አብረው የሚኖሩት ሳይለያዩ ሳይተዋወቁ ነው። የአሁኑ ትውልድ ደግሞ ይጋባና ልክ 3 ዓመት 4 ዓመት ተዋውቀን 5 ዓመት ተዋውቀን ይሉና ወር ሳይቆይ ፍች ሁሉ የሚፈጽሙ ያለውና በጣም ያስገርመኛል። እና የዛ አይነትም ተቀብየዋለሁ። በጣም ባህሉ ትንሽ አንዳንድ ጊዜ ለአሁኑ አብሮ የሚሄድ ላይሆን ይችላል ለአሁኑ ትውልድ፣ ግን ለእኔ ደግሞ ተቀብየው እስካሁን ድረስ አብራ የምትንገላታው ባለቤቴ በዚህ መንገድ ነው ያገኘዋል። ባለቤቴ እንግዲህ እኔ ትምህርት ግዴታ መጨረስም ነበረብኝ። ትምህርቴን ካጠናቀኩ በኋላ ቦታ ይዤ ጉባኤ ዘርግቼ ነበረ ቅድም እንዳልኳችሁና እሷ ቤተሰቦቿ ጋር ነበር እየተማረች ነበረ። ዘመናዊ ትምህርት እየተማረ ነበረ። ከቤተሰቦቿ ጥያት ነው እኔ እዚያ የሄድኩት። ገና እንግዲህ ጉልቻ አልጎለትንም ነበረ። ስለዚህ እዛ እንዳለው ቀጥታ ወደ አዲስ አበባ ስመጣም እሷ ቤተሰቦቿ ጋር ናት። እኔም በዚህኛው መንገድ ነው የመጣሁት ማለት ነው። ከዚህ ከመጣሁ በኋላ የተወሰነ አንድ 6 ወር ወይም ከዛ በላይ ስራ እንደጀመርኩ ማለት ነው፣ የቀን ስራ እንደጀመርኩ በቃ መታ አብረን መኖር እንችላለን ብዬ ወሰንኩና አስጠራዋት፣ መጣች ማለት ነው። ከዛ በኋላ አብረን እየሰራን መኖር ጀመርነ። ትንሽ ጊዜ ብትሆንም አብረን የኖርናቸው ሰዓት በዚህ በመከራው ነው እንጂ አብረን የኖርነው ተጋብተን በደስታ የኖርንባቸው አመታቶች የሉም። እውነት የሚያሳዝነው ይሄ ነው። በደስታ አብረን ያሳመርናቸው ነገሮች ያሳለፍናቸው life ምናምን አለ የሚባል ነገር አይደለም። 1 አመት ወይ 2 አመት እንኳን አይሞላም። ያን ትንሽ ያናድደኛል። መልካም እንደመሆኗ መጠን በመከራው ብቻ ጋር እኔ ጋር ሆነች ማለት ነው። እና ለዚህ መከራ ግን ማናት እስራኤላውያንን ነፃ ያወጣች የታወጀውን የሞት አዋጅ ያስቀየረች አስቴር እንደዛ ናት ብዬ ነው የማስባት እውነት ለመናገር። እና በእኔ ላይ የታወጀው መከራ አብራ የመከራው ተቋዳሽ ሆነች። ለዚህ ለክፉ ቀን የታጨሽ ነች ወይ እላለሁ በውስጤ። መልካምና ደግናት። ብዙ ፈተናዎች እንደምላችሁ ደርሰውባት ነበር። ከቤተሰብም እንግዲህ ሰው የቁም ወዳጅ ነው የሚወደውና በፊት በቁመናዬ የታጨውትን ያህል ለልጃችን የተባልኩትን ያህል በመጨረሻ ሰዓት ላይ ግን ተበላሽቶ ነበር ነገሮች። ግን አልሰማችም። ጠዋት እኔ ቁርስ አብልቼው አጉርሼው ወይም አጉርሶኝ ወተን የእሱ አካል ከሰባተኛ ፎቅ ወርዶ አካሉ እንደዚህ ጭቃ ሲሆን እኔ ብረት አይደለም የለበስኩት ብላ መልስ ሰጠች ለቤተሰብ። ቤተሰብም ተስፋ ቆረጠ፣ ተዋት በቃ። ከዛ በኋላ ተውኝ፣ እኔ ብረት ለበስ አይደለሁም፣ እኔም እንደሱ ሰው ነኝ። አብረን በልተን ምሳ ቁርስ በልተን ወተን እንደዚህ ሲሆን እያየሁት እኔ ማነኝና ነው እሱን ከድቼ ያ በቤተ ክርስቲያን የገባሁት ቃል ኪዳንስ እንዴት ያደርገኛል? እናንተን አልሰማችሁም በቃ ብላ ያንን ቃሏን እስከ መጨረሻ ድረስ እስካሁኗ ሰዓት ጠብቃ የምትኖር በጣም ጎበዝና ጀግና ሴት ናት እውነት ለመናገር። ከዛ ላይ ልጆች ይዛ በጣም ይከብዳል። እኔ ሶስተኛ ልጅ ነኝ እንግዲህ ማለት ነው። እነሱስ ነፍስ አውቀዋን እንግዲህ የሚያስቸግሩት ነገር የለም ምግብ ከማለት በቀር ሌላ የሚያስቸግሯት አይኖርም። እኔ ግን እስካሁን ሰዓት ድረስ ሽንቴን ደፍታ ሰገራ ተቀብላ ሰውነቴን አጥባ የቀን ስራ እየሰራች በየቤቱ አሁን ልብስ እያጠበች ወገቧን ያማታን በጣም ማንም አጠገቧ የለም። ማንም በዚህ ምድር ላይ እውነቴን ነው የምነግራችሁና ክርስቶስ ብቻ ነው እንግዲህ በምንም ብሎ ቢያንስ ጤናዋን ሰጥቷት እኛን እንድትመግብ አድርጓታል።
እንጂ በአጠገባችን ማንም ሰው የለም። እስካሁን ድረስ ተሸክመ አሁን ያለንበት ቤት አንድ ወንድም ነው ወደ ውጭ ሀገር ምንድን ነው የሚባል PhD ነው ምናምን ሊሰራ እድል አግኝቶ ሄደ። ይሄ የመንግስት ቤት ነው፣ በኪራይ መልክ ነው የተሰጡት። እና እሱ ነው እንግዲህ ከጎዳና ወጥተን ነበረ። ሰዎች ተከራይተውልን ነበረ። የተከራዩልኝ ሰዎች ላመሰግናቸው እገባለሁ። እዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። እንግዲህ ያው አሁን እንደምታዩኝ ህመሙ ከዛ 10 ዓመት ጀምሮ እስካሁን የተለየ ነገር የለውም። ያው ስቃዩ አንድ ነው። አንዳንድ ጊዜ ግን ያው ከአቅም በላይ የሆኑ ደግሞ አይምሮ የሚያስቱ ነገሮች ይገጥሙኛል። እግሬ በጣም power ሲጨምር ማቃጠሉ ራሴን የምስትበት ቀንም አለ። ሲጨማመር የልቤም ልቤ ከተሰራልኝ 3 ዓመት ሆኖኛል። 2013 ነው የተሰራልኝ። ጥቁር አንበሳ የልብና የህሙማን ህጻናት ማዕከል የሚለው ጋር ነው የተሰራልኝ። በጣም ከባድ ነበረ። ያም አልፏን 6 ክኒን በቀን ወስዳለሁ። የልብ ያው ትንፋሽ መቆራረጦች አሉ። በጣም ሲጠናብኝ እሄዳለሁ። አሁን ምንድነው ለመጨረሻ ጊዜ ያደረኩት በዚህ ሰኔ 6 ቀን ነው ምርመራ ውጤቴን የሰጡኝ፣ የእርገት ማለት ነው። በዛ ሰዓት አገር ውስጥ ምንም አይነት ሕክምና እንደሌለ፣ እኔን የሚፈውስ ነገር የፈውስ መድኃኒት እንደሌለ የኮሪያ ሆስፒታል የነርቭ ስፔሻሊስቱ ነገረኝ። ከዛ ቦርዶቹ አቅም ካለህ እንጻፍልህ አሉኝ። እግዚአብሔር መልካም ነው፣ ነገሮችን ሊያከናውንልኝ ይችላልና የተቻላችሁን ነገር እርዱኝ አልኳቸው። ቦርዱ ወስኖ ደብዳቤው ሰጥቶኛል ማለት ነው። ወረቀቱን እስከ 1.6 እስከ 1.4 ድረስ ባለው፣ ምክንያቱም ቀዶ ጥገና ቢሆን ከባድ ከዛ በላይ ነው የሚጠይቁ። ግን አሁን ምን እንደሚሰሩልህ ስለማናቅ የተሻሉ ሕክምናዎች አሉ እናውቃለን። ግን ይህን ሰዓቱን የሚያቃጥልህን እንቅልፍ እንዲይዝህ ሊያደርጉልህ ይችላሉ። ነርቭ ግን አንዴ ከተጎዳ መመለሻው ከባድ ነው። ግን ቢሆንም የተሻለ ሕክምና ኢትዮጵያ የሌሉ እነሱ ጋር ስላሉ ጀርመን ሀገር ሄደህ ብትታየው መልካም ነው። ከ1.4 እስከ 1.6 ድረስ ይጨርስብሃል ብሎ ግምታቸውን አስቀምጠዋል።
ከመ አምላኪየ።
እንደዚህ አይነት ስቃይ እውነት ለመናገር በማንም በአርአያ ሥላሴ የተፈጠረ ፍጥረት ሁሉ እንዳይደርስበት ምኞቴ ነው። ኢትዮጵያውያን የምለምናቸው ምንድን ነው? ለ10 ዓመት አልቅሻለሁ። ለ10 ዓመት ፀሐይ ሳላይ እንደ ሰው ፀሐይ እየናፈቀኝ፣ እንደ ማንኛውም ሰው ቤተክርስቲያን እየናፈቀኝ ለ10 ዓመት ያህል መከራውንና ስቃዩን አሳልፌያለሁ። በባለቤቴ እገዛ እግዚአብሔር እየረዳት ጤናዋንም ሰጥቷት እኛን የተለያየ ልብሶችን በየቤቱ እየሄደ በማጠብ፣ ወገቧን እየታመመች ነው አሁን የምትገኘው፣ ወገቧን ያማታን በጣም፣ እኔንም እንደ ሶስተኛ ልጅ እየተንከባከበ ሽንት ሰገራ ተሸክማ እዚህ ያደረሰች ባለቤቴን አመሰግናለሁ። እና የተቻላችሁን አድርጋችሁልኝ እዛ እኔ የጓጓሁት ምንድን ነው፣ እሳቱ በርዶልህ ትመጣለህ ሲሉኝ ነው። ለመቆም አይደለም የምጓጓው። እግዚአብሔር ነገሮችን ማድረግ ይችላል። ከየትም ያሉትን አጥንቶች ሰባስቦ የሕይወት እስትንፋስ የሚሰጠው አምላክ እኔ በሕይወት ያለሁትን ማዳን፣ ማሻር፣ መፈወስ ያቅተዋን ብዬ አይደለም። ግን እንደው ካሉኝ እዛ ሀገር ጀርመን ሄጄ ታይቸው 24 ሰዓት አረፌ ባልፍ ነፍሴም እውነት ለመናገር እረፍት ታገኛለችና እንቅልፍ ባይ የ10 ዓመት እንቅልፍ አንድ ቀን 24 ሰዓት ብተኛ እንደው ማንኛውም ሰው ቢረዳኝ በሕክምና እፈልጋለሁ።
ከመ አምላኪየ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።